ዕለታት በአንድ ቀን በአንድ አካባቢ ውስጥ የሚኖሩ ሁለት እህታማቾች ልዕልት ነበሩ። አንደኛዋ ሃንዚ ስትባል፣ አንደኛዋ ደግሞ ቱቱ ትባላለች። በዚህ ሰዓት አንድ ሽማግሌ ሰውዬ ተርቦ ስለነበር ወደ ሃንዚ በመሄድ ዳቦ ስጭኝ፣ ዳቦ ስጭኝ አለ። በዚህ ሰዓት ዳቦ ሰጠችው። ማን ካላችሁ ደግሞ ሃንዚ። የአካባቢው ሰውም ሁሉ ተርቦ ስለነበር ለሁሉም ዳቦ መስጠት ጀመሩ። ከዛም በቀጣዩ ቀን በአካባቢው የተፈጠረውን ድርቅ እንዴት መቋቋም እንዳለባቸው ማሰብ ጀመሩ። በዚህ ሰዓት እቺ ቱቱ አንድ ሀሳብ መጣላት። እሱም አስማቷን ተጠቅማ ይህን ድርቅ ወደ ብልጽግና መቀየር ነበር የፈለገችው። ስለዚህ ወዲያውኑም አስማቷን በመጠቀም እንዲዘንብ አደረገች። በዚህ ሰዓት ሁሉ ነገር መበልጸግ ጀመረ። Apple፣ የተለያዩ ፍራፍሬዎችም መፍራት ጀመሩ። በዚህ ሰዓት የአካባቢው ሰው በመደሰት እንወድሻለን፣ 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 አንቺ ከፈጣሪ የተላክሽ ነሽ እያሉ ቱቱን ማመስገን ጀመሩ። በዚህ ሰዓት ሃንዚ እያየች ነበር። ሃንዚም በጣም ደስተኛ ነበረች። ግን ደግሞ ሃንዚ የታያት አንድ ነገር ነበር። እሱ ምንድን ነው ካላችሁ ምግቡ መበከሉ ነበር። በቀጣዩም ቀን እነዚህ ሰዎች ምግቡ መመገብ ጀመሩ። ከዛ ግን እቺ ሃንዚ ሄደችና እንደዚህ አለች፣ ተይ አትብዪ፣ ይሄ ምግብ ተበክሏል፣ እኔ ታይቶኛል፣ ስለዚህ ይሄ ምግብ አትብዪ አለቻት። በዚህ ሰዓት ግን እህቷ ቱቱ ደስተኛ አልነበረችም። ዝም በይ፣ ሰዎች ሲመገቡ እንደዚህ አትበይ፣ ዝም በይ አለቻት። በዚህ ሰዓት ሰዎቹም አዎ እንዳንመገብ በረሃብ እንድንሆን ስለፈለግሽ ነው ሂጂ ብለው አባረሯት። ከዛም ምግቡን መመገብ ጀመረች እች ሴት በደስታ፣ ምክንያቱም ምግብ ካገኙ ብዙ ጊዜያቸው ነበር። በዚህ ሰዓት ሃንዚ በመገለጥ የሆነ አንድ የሚያወራት ነበር። እሱ ምንድን ነው ካላችሁ fairy ነው። እሱም እንደዚህ አላት፣ ሰዎች እኮ አንቺን ስለማይረዱሽ ነው ምግቦችን አይተሽ እንደምታነቢ አይረዱሽም። አይዞሽ የኔ ቆንጆ አላት። ሃንዚ እሺ ችግር የለም እኔ ለእነሱ አስቤ ነው አለች። ከዛም አንዷ ሴት ይህን ምግብ ግጥም አድርጋ በላች። ብዙም ሳትቆይ ግን ሆዷን ታመመች። ሆዷንም በመታመሟ ሁሉም ሰዎች ታመሙ። በዚህ ሰዓት ግን ሃንዚ አየቻቸው። ወዲያውንም ሃንዚ እሷ እውቀት ስለነበራት እጽዋት ይዛ መጣች፣ እነሱን የሚያድናቸው። ወዲያውንም ይህን እጽዋት ስትሰጣቸው እነሱ ከታመሙበት ወዲያውን መዳን ጀመሩ። በዚህ ሰዓት ሃንዚን አመሰገኗት። ከዛ በቀጣዩ ቀን ደግሞ እች ቱቱ የራሷን አስማት በመጠቀም ውሃ ውስጥ አሳ ማውጣት ጀመረች። ከዛ ውሃ ውስጥ አሳ አውጥታ ለአካባቢው ሰው እንዲበላ አደረገች። የአካባቢውን ሰው በደስታ አንቺ ከፈጣሪ ነው የተላክሽ፣ አንቺ ከፈጣሪ ነው የተላክሽ ማለት ጀመረ። በቀጣዩም ቀን አባታቸው ጋር ሁለቱም ቁጭ ብለው ምግብ እየበሉ ነበር። ከዛም ይሄ ንጉሱ እንዴት ናችሁ ልጆች አላቸው። በዚህ ሰዓት ሁለቱም ደህና ነን አባቴ፣ እኔ ደህና ነኝ በጣም አለችው። ከዛ በኋላ ሃንዚም ደህና ነኝ አለችው። ግን ሃንዚ ደስ ያላት አትመስልም የነበር። ምክንያቱም ደግሞ ምንድን ነው ካላችሁ ሃንዚ ከልጅነቷ ጀምሮ ታገላት ነበር እች እህቷ። እች እህቷ ሕፃን ሆና ስትጫወት ቱቱ ዝናብ እያዘነበች ምን እያለች ትጫወታለች። ሃንዚ ግን ብቻዋን ነበር ምትሆን። ሃንዚም ወደ እሷ በምትሄድበት ሰዓት ታገላት ነበር። ከዛም ሃንዚ በጣም የምግብ ሙያ ነበራት። ከዛም እሷ ልክ ምግብ ልትበላ ሳለ ያ fairy መጣና ማውራት ጀመረ። ምን ላርግ አለችው። እሱም ለአባትሽ ምግብ መስጠት ትችያለሽ አላት። ከዛም እንደዚህ አለችው። እሺ አለችው። ከዛ በኋላ ግን ያች ቱቱ ልደቴ ደርሷል እኮ ምንድን ነው ማደርግ እያለች እያሰበች ነበር። አባትየውም በጣም በመገረም ነበር ሁሉም ነገር እያደረገ ያለ። ግን ልደቷን በማስመልከት አንድ ነገር አሰበች። ማን ካላችሁ ደግሞ እቺ ሃንዚ ነበረች። ለቱቱ የሚገርም ምግብ አመጣችላት ለእህቷ። ግን በጣም ደስ አልተሰኘችም የነበር። ማን ካላችሁ ደግሞ ያቺ እህቷ ቱቱ ሳቀችባት። ከዛም አባትየው ጎበዝ የኔ ልጅ ሃንዚ አላት። ሃንዚን የወዳት ነበር አባትየው። ከዛ በኋላ እቺ ቱቱ መጣችና ለእኔ ለልደቴን በማስመልከት ነው፣ ልደቴ መቅረቡን በማስመልከት ነው የሁላ ምግብ አለች። ከዛ አይ በቃን አባቴ ሂድ አንተ አለችና አባቷን ወሰደች። ከዛ በኋላም ሰራተኛዋን ይሄም ያመጣችው ምግብ ሁሉ ወደ ቆሻሻ ክተችው አለቻት። በጣምም ክፉ ሆነች። ከዛም እቺ ሰራተኛ ግዴታ የተባለችው ማድረግ ስለነበረባት ወደ ቆሻሻ ከተተችው። ከዛም በቀጣዩ ቀን እቺ ቱቱ ምግብ የራሷን በማስመጣት እያነበበች ነበረች ከሰራተኛዋ ፊት በመሆኑ ኦ እስቲ አሁን ደግሞ ልብላ ብላ አንዱን apple አነሳችው። በዚህ ሰዓት ግን አንድ ያልተጠበቀ ነገር ተከሰተ። እሱ ምንድነው ካላችሁ apple ወደ ድንጋይ ተቀየረ። ከዛ አይሆንም አንቺ ነሽ አይደል አለቻት ሰራተኛዋን። ግን ሰራተኛዋ አልነበረችም። ከዛ ሁሉንም apple ስትነካው አሁንም ወደ ድንጋይነት ተቀየረ። ከዛ ሰራተኛዋ ጋር ወርውራባት ሄደች። ከዛም ወደ አንድ ቤት ገባችና ዝናብ ማዘነብ ጀመረች። ከዛ ዝናብ ማዘነብ ጀመረችና አስማቷን በመጠቀም ብትሞክርም ምንም ነገር አልሆነም። ከዛም በቀጣዩ ቀን መብረቆችን በማስመጣት ለመሞከር ሞከረች፣ ግን አሁንም አልሆነም። ይባሱን ብላ አካባቢው ያሉ ሁሉም ምግቦች ወደ ድንጋይ እንዲቀየሩ አደረገቻቸው። በዚህ ሰዓት የአካባቢው ሰው ሁሉ አይሆንም እያለ መሄድ ጀመረ። ወደ ድንጋም መቀየር ጀመሩ። ከዛም ይሄ ሁላ ምግብ ወደ ድንጋይነት ተቀየረና አንድ ትልቅ የድንጋይ ሰው ፈጠረ። ይህም የድንጋዩ ሰው አካባቢውን ማስጨነቅ ጀመረ። በዚህ ሰዓት እቺ ሀምዚ በጣም ተጨንቃ ነበር። ምክንያቱም እንዴት ይሄ ነገር ሊሆናል ብላ። ከዛ ግን ቱቱ ዳላ አባቷ እያለቀሰች ሁሉን ነገር ነገረችው። ከዛም ሀምዚ ምንድነው ማድረግ ያለብኝ ብላ ስታሰብ ይሄ fairy መጣና እኔ አንድ ሀሳብ አለኝ። እሱ ምንድነው ካልሽኝ የምግብ እናትን ሂደሽ ማግኘት ያለብሽ ይመስልሻል። አባትሽን አሳምኚውና ሂዳችሁ የምግብ እናትን አግኟት፣ እሷ ሁሉ ነገር ልታስተካክለው ትችላለች አለች። ከዛ በዚህ ሰዓት ሂዳ ለአባቷ ይሄን ሁላ ነገረችው፣ ለንጉስ አባቷ ሃንዚ። ሃንዚም ይሄን ሁላ ነገር ስትነግረው በጣም አባትየው ደስተኛ ሆነ። ከዛም እሺ በቃ ሂጂና የምግብ እናትን አግኛት አለና ፈቀደላት። ግን ብቻሽን ከምትሄጂ እቺ ቱቱ እህትሽ ትከተልሽ፣ ቱቱም አሁን ላይ ያለሽበት ሁኔታ ደስ ስለማይል አብራሽ ብትሄድ ጥሩ ነው። ቱቱ አብረሻት ሂጂ አላት። ቱቱ ግን ፈቃደኛ አልነበረችም። አባትየውም ተናደደ። ይሄ የኔ ትእዛዝ ነው፣ የአባትሽ የንጉሱ ትእዛዝ ነው። ስለዚህ አብረሻት ሂጂ ብያለሁ፣ ሂጂ አላት። ከዛም መሄድ ጀመሩ። እቺ ሃንዚም fairy ው እየመራት አብራ መሄድ ጀመረች። ከጀርባ ደግሞ እቺ ቱቱ ትከተላለች። በሚሄዱበትም ሰዓት ትልቅዬ በርገር አገኙ። እሱንም መመገብ ጀመረች። ማን ካላችሁ ሃንዚ። ቱቱ ግን ስትነከው ቱቱ መመገብ አትችልም፣ ወደ ድንጋይነት ተቀየረባት። ከዛም ቸኮሌቶችን ማቋረጥ ጀመሩ። ወደ ምግብ እናት ሲሄዱ ቸኮሌቶችንም አቋርጠው እየሄዱ እቺ ሃንዚ በጣም ደስ በሚል ሁኔታ ምግብ እየተመገበች ነበር ከ fairy ዋ ጋር ሆና። ቱቱ ግን አልቻለችም። ምክንያቱም ያኔ የሰራችው ክፋት ሁላ ነበር እንደዚህ እንድታረግ ያረጋት፣ ወደ ድንጋይ እንድትቀይር ያረጋት። ከዛም በስተመጨረሻም እቺን የምግብ እናትን አገኘዋት። የምግብ እናትም ደስ ይላል መጣችሁ ወደ እኔ፣ እንዴት ናችሁ ሁለት ቆንጆ ልጆች አለች። ከዛም አባታችሁን አውቀዋለሁ፣ ከእናንተ አካባቢም የምግብ ችግር መፈጠሩን አውቃለሁ። ስለዚህ አሁን ትእዛዛችሁን ማድረግ መወጣት አለባችሁ፣ እማዛችሁም ነገር ብዙ ነው ብዙ ነው አለች። ከዛም በኋላ አንድ ውሃ ውስጥ ያለ ነገር አለ፣ እሱን ማምጣትም አለባችሁ አለቻቸው። ከዛም በቀጣዩ ቀን እቺ ሃንዚ ወደ ውሃ ዳር ሄደች ይሄንም ለማድረግ። በዚህ ሰዓት ግን ያቺ ቱቱ ተኝታ ነበር። ከዛም በምታይበት ሰዓት ድንጋዮች ውስጥ አንድ fairy ተቀብሮ አየች። በዚህ ሰዓት በጣም ተገረመች። አይሆንም አይሆንም አለች። ድንጋዩንም ለመክላት ስትሞክር አቃታት። በዚህ ሰዓት እህቷን ቱቱን ጠራቻት። ቱቱ በቃ አንቺ ሰው አንቺ ልጅ የሰው እርዳታ ብቻ ነው የምታውቂ እያለች እየተናደደች ሄደች። ከዛም ቱቱ ግን ረዳቻት። አስማቷን በመጠቀም ይህን ድንጋይ ከፈተችው። ይህን ድንጋይም ስትከፍተው ውስጥ ላይ አንድ የተከደነ ነገር አገኘች። ይህን የተከደነ ነገርም አነሳችውና ውይ የኔ ነገር ደስ ሲል ምንድን ነው ብላ ልክ ስትከፍተው አንድ ነገር ወጣ። ከውስጡ ምንድን ነው ካላችሁ fairy ነበር። Fairy ውም እንደዚህ አላት፣ ስላዳንሽኝ በጣም አመሰግናለሁ። እነዚህ ሰዎች ምግብ እያጠመዱ እየበሉ ያኔ ነው እኔ የተረፍኩ እንጂ በጣም ይገርማል አላት። ከዛ እቺ ቱቱ ለአካባቢው ሰው ሁሉ ዝናብ እያዘነበች አካባቢው እንዲደሰት አደረገች። ይሄንም fairy እንደዚህ አለ፣ በቃ ሁለታችሁን እመልሳለሁ፣ ኑ እንደውም አብረን እንሂድ አለና ሁለቱንም አስገባቸው። ከዛ ወደ ውሃ ውስጥም ወሰዳቸው። ውሃ ውስጥም ካስገባቸው በኋላ ያች የተባለችውን ተክል እንድትወስድ ሃንዚን አደረጋት። ሃንዚም ቆረጠቻት። እችን ተክልም ከያዘች በኋላ ሃንዚ ደግሞ ሌላኛውን ፍለጋ ሄደች። ወደ ምንድን ነው ካላችሁ እሳተ ገሞራ በበዛበት ቦታ። በዚህ ሰዓት እሳቱ በሚያቃጥላቸው ሰዓት እቺ ቱቱ እሳቱን በአስማቷ ትከላከል ነበር። ከዛም ግን ሲሄዱ በጣም እሳቱ እየከበዳቸው ነበር። በሚሄዱበት ሰዓት ሌላኛውን fairy ተመለከቱት። ይህ fairy ንም ማግኘት እንዳለባቸው አሰቡ። ከዛም ሀሳብ አሰበች። ቅድም የያዘቻትን ነገር ላከችለት ለዚህ fairy እርዱኝ እያለም ነበር። ከዛም ይህን fairy በዛ በተላከለት አድርጎ ወደ እነሱ ሄደ። ከዛም አነሳችው fairy ውን። ከዛም fairy ውን እንደዚህ አላት፣ አመሰግናለሁ፣ አመሰግናለሁ፣ እሺ ልዕልት አመሰግናለሁ፣ ሁለታችሁንም አመሰግናለሁ አላቸው። ከዛም በኋላ ሃንዚ ደስተኛ ሆነች። ከዛም ከዚህ እሳተ ገሞራ ልክ በጣም በጣም መውጣት አለብን እያሉ ነበር። ከዛም የሚፈልጉትን ነገር ማምጣት እንዳለባቸው ግን ግዴታቸው ስለሆነ እዛው እሳተ ገሞራ ውስጥ ገቡ። ከዛም እንደምንም ብለው ከዛ እሳተ ገሞራ የተባሉትን ሌላ ሁለተኛ ነገር አገኙ። ከዛም ከዛ እሳተ ገሞራ ካገኙ በኋላ ደግሞ አሁን በበረዶ መሄድ ጀመሩ። በረዶም በጣም ከባድ ስለነበር እቺ ቱቱ በአስማቷ እየረዳች መሄድ ጀመሩ። ከዛም በረዶውን ካለፉ በኋላ ደግሞ ወደ ልምላሜ ቦታ ነበር። ልምላሜውም ቦታ ጋር ልክ ሲደርሱ ደግሞ ወደ ምን ተቀየረ ካላችሁኝ ወደ በረዶ፣ በረዶም ወደ ልምላሜ የተቀየረ ለምንድን ነው ካላችሁ ጥፋቱ ሁሉ የማን ነው ካላችሁ የቱቱ ነበር። ቱቱ ማዝና እንደዚህ ያለች፣ ይህ ሁሉ የኔ ጥፋት ነው። ያኔ አንቺን ባላሰቃይሽ፣ ከሕፃንነቴ ጀምሬ አንቺን እንደዛ ባላረግሽ የሁላ ነገር አይከሰትም፣ ለምግብ አክብሮት ቢኖረኝ አለች። ከዛም በሚሄዱበት ሰዓት በረዶ ግግሩ ውስጥ አንድ ነገር አገኙ። እሱ ምንድን ነው ካላችሁኝ አንዱ fairy በበረዶ ገሮ ነበር። ከዛም ሃንሲ አዘነች። ምንድነው ማድረግ ያለብን እያለች ማሰብ ጀመረች። በዚህ ሰዓት ከዛ እሳተ ገሞራ ያወጣቻትን ነገር ልክ ይሄን በረዶ ግግር ስታስነካው fairy ው ወደ ነበረበት ተመለሰ። በዚህ ሰዓት fairy ው ደስ አለና አመሰግናለሁ፣ አመሰግናለሁ ሀምዚ አመሰግናለሁ አለ። ከዛም ሁሉን ነገር ጨረሱ። የተባሉትን ሶስቱ አራቱንም ነገር አመጡ። ከዛም በኋላ ወደዚች ወደ ምግብ እናት ሰጧት። የምግብ እናትም ደስተኛ ሆነች። በጣም ደስ ትላላችሁ ልጆች፣ የተባላችሁትን ነገር ሁሉ አድርጋችኋል። ስለዚህ እኔ ደግሞ በምትኩ እችን ነገር ለእናንተ ሰጣችኋለሁ አለች። በጣምም ደስ ብሏት ነበር። እች የምግብ እናት ሁለቱም ፍቅር እንዲማሩ ፈልጋ ነበር። ፍቅርም ተማሩ። ከዛም እችን ነገር ለማን ሰጠቻት ካላችሁ ደግሞ ለሃንዚ ሰጠቻት። ሃንዚም ተቀበለች። ከዛም በኋላ ራሳችሁን ጠብቁ፣ ከዚህ በኋላ ግን መፋቀር አለባችሁ፣ አካባቢያችሁንም መውደድ አለባችሁ፣ ችግር እዚህ በኋላ እንዳይመጣ አለች። ከዛ በኋላ አብረው መሄድ ጀመሩ። በሚሄዱበት ሰዓት ለምለም አካባቢ ነበር እየሄዱ የነበሩ። በዚህ ሰዓት ግን አንድ ያልተጠበቀ ነገር ተከሰተ። እሱም ምንድን ነው ካላችሁ ቱቱ ራባት፣ እስካሁን ስለማትበላ ድንጋይ ስለሚሆንባት ምትነካው ነገር። ከዛም ሆዴን አመመኝ ብላ ልክ ልትወድቅ ሳለ ሃንዚ ምስኪን ስለነበረች እችን ዳቦ ከራሷ አውጥታ ሰጠቻት። ከዛም እንድትበላ አደረገቻት። ከዛም እንደዚህ አለቻት፣ ቱቱ ይቅርታ እሺ እህቴ፣ እስካሁን ለበደልኩሽ ነገር ይቅርታ። እናታችን ካለፈች በኋላ እስካሁን ብዙ ነገር በድዬሻለሁ። የኔ እህት ሁሉንም ነገር ይቅርታ አድርጊልኝ፣ ከዚህ በኋላ የሚደገመኝ አይሆንም አለቻት። ከዛም እሺ አሁን ነይ ተመገቢ ምግብሽን ብላ አስመገበቻት ምግቡን። ከዛም ሲሄዱ ወደ አካባቢያቸው ሲመለሱ የአካባቢው ሰው ሁሉ ተርቦ ነበር። ከዛም በጣም ግን እነሱን ሲያያቸው ተደሰተ። እዛ ሁለቱንም እንዲነሱ አደረገች። ማን ካላችሁ ሃንዚ። ከዛ ሁሉ ነገር ነገረቻቸው። መድኃኒትም ይዛ መምጣቷን፣ አካባቢው ጋር በኋላ ችግር እንደማይፈጠር፣ ይሄም የድንጋይ ሰውን እንደሚያሸንፉት ነገረቻቸው። ከዛም ትልቅዬ ድስት ይዘው እንዲመጡ ነገረቻቸው። እነሱም እንደተባሉ ትልቅዬ ድስት ይዘው መጡ። ከዛም የሰበሰበችውን ነገር እነዛ fairy ዎች ሁሉ የሰጧት ያዳነችበትን ነገር ሁሉ ይዛ መጣች። ለእሷም ለእህቷም እንደመገበቻት እያስታወሰች ከዛ በኋላ ልክ እነዚህን ሁሉ ምንድን ማድረግ እንዳለባት ልክ እያሰበች ነበር። ከዛም ወደዚህ ድስት ከተተቻቸው። Fairy ዎችም ወደ እዚህ ድስት እንዲገቡ አደረገቻቸው። በዚህ ሰዓት ይሄ ድስት ውስጥ ያሉት ነገሮች መንፈስ በትንፋሽ መልኩ እየወጡ ይሄን የድንጋይ ትልቅ ሰውዬ በሚገርም ሁኔታ ወደ ምግቧ እናት ቀየሩት። ከዛ የምግቧም እናት እንደዚህ አለች፣ ደስ ይላል፣ እውነተኛውን መልስ አግኝተሸዋል። ስለዚህ አሁን አካባቢው የሚመለስ ይሆናል። ይህ ምግብ ሰርተሽ ለሁሉም አብያቸው አለቻት። ከዛም በኋላ በሚገርም ሁኔታ እሺ አለች ሃንዚ። ከማን ጋር ሁናችሁ ካለችኝ ደግሞ ከቱቱ ጋር ሆና ከዛም በዚህ ድስት ምግብ በመስራት ለአካባቢው ሰው እንዲጠጡና እንዲበሉ አደረገች። ከዛም የአካባቢው ሰው ደስ በሚል ሁኔታ ወደ ነበረበት ተመለሰ። ከዛም በቀጣዩ ቀን ከአባቷ ጋር ሁና እሷ ሃንዚ እና ደግሞ እህቷ ቱቱ ጋር ሆነው ልክ ሲወጡ የአካባቢው ሰው እነሱን ማመስገን ጀመረ። ከዛም አንዳንዴም ደግሞ በአካባቢው አላስፈላጊ የሆነ ነገር ሲፈጠር፣ አላስፈላጊ ዝናብ ሲከሰት እቺ ቱቱ ለአካባቢው ሰው ይህን በማረጋጋት ምስጋናን ማግኘት ጀመረች። ሃንዚ ደግሞ ደስ በሚል ሁኔታ በዚህ ትልቅ ድስት ምግቦችን በመስራት አካባቢው ላይ ህመም ከዚህ በኋላ ተመልሶ እንዳይመጣ ማድረግ ጀመረች። ይህን ሁሉ የምታረግም አካባቢውን በመውደዷ ነበር። በሚገርም ሁኔታ የአካባቢውም ሰው በዚህ ሁሉ ነገር ደስተኛ ሆነ። አካባቢውም ላይ ሰላም ሆነ። ይህ ሁላ ነገር የተፈጠረ በሃንዚና በቱቱ አለመስማማት።
ነበር። አሁን ግን ሃንዚና ቱቱ ተዋደዱ። ልክ ቱቱም ሄደችና ሃንዚን እህቴ፣ የምወድሽ እህቴ፣ ስራሽን እየሰራሽ ነው አለቻት። ከዛም አዎ አለቻት። በዚህ ሰዓት ታሪኩ ተጠናቀቀ። ሁለቱ ተዋደው። ልጆች፣ ከዚህ መማር ያለባችሁ ነገር ምንም ቢሆን እህትና እህት መዋደድ እንዳለበት ነው። ቻናሉን subscribe ማድረግ፣ ቪዲዮውን like ማድረግ እንዳትረሱ። ኤክስኤም Fairy Tale።